እግዚአብሔር ኢትዮጵያን ሲቆጣ ወያኔን አመጣ። ጸሐፊ አዳነ ጥላሁን ዳኜ ከወልዲያ። ለምን እንደሆነ ባላውቅም በትምህርት ሳይሆን በፈጣሪ ቸርነት በተገኘ የተፈጥሮ እውቀት መነሻነት በገጠር አካባቢ የሚነገሩ እጅግ መሳጭና መልእክት አስተላላፊ አባባሎች ይማርኩኛል። ከእነዚህ መሳጭ አባባሎች ስንነሳም ቀለም ያልዳሰሰው የገጠሩ አርሶ አደር ምን ያህል የመጠቃት የተፈጥሮ እውቀት የተላበሰ መሆኑንም እንረዳለን። ለዛሬ መጣጥፌ ርዕስ ያደረግኩት ከላይ በርዕስነት የተጠቀምኩት አባባልም ከኔ አእምሮ የፈለቀ ሳይሆን ከአንድ ገበሬ የተዋስኩት ነው። በእርግጥ የገበሬው ቃል በርዕሱ ያስቀመጥኩት ብቻ ሳይሆን የሚከተለው ነው። እግዚአብሔር ዓለምን ሲቆጣ የዘመኑን በሽታ፣ ኢትዮጵያን ሲቆጣ ደግሞ ወያኔን አመጣ የሚል ነበር። ገበሬው ይህን የተናገረው በ1997 ዓመተ ምህረት ሀገራዊ ምርጫ ወቅት ህዝብን ሰብስቦ ንብን ምረጡ ለሚል ካድሬ የተሰጠውን የመናገር እድል ተጠቅሞ ገበሬው ለኢህአዴግ የነበረውን ጥላቻ የገለጸበት አባባል ነው። በወቅቱ እርምጃ ባይወሰድበትም ምርጫው ካለቀ በኋላ ግን አዘናግተውና ሰበብ ፈልገው 6 ወራት በማረሚያ ቤት ደፍቀውታል። የብአዴን ሰዎች ያኔ በዓለም ዙሪያ ቀሳፊ በሽታ ከነበረው ከኤችአይቪ ኤድስ ጋር እንዴት አነጻጸረም ብለው ለአንድ ሰሞን ሲብከነከኑ ሰንብተው ስለነበር ገበሬው ለ6 ወር መታሰሩ ሳይሆን ከዚያም በላይ ለመታሰሩ ተመስገን አምላኬ የሚያሰኝ። ለምን እንደሆነ ባላውቅም ያ ገበሬ ሰሞኑን ትዝ እያለኝ ተቸግሬ ስለነበር አባባሉ ትልቅ ቁም ነገር አስተላላፊ ሆኖ ስላገኘሁት ለዚህ መጣጥፍ እንደ ነገሩ ርዕስ አድርጌ ወሰድኩት። ወደ ዋናው ፍሬ ጉዳይ ስመለስ እግዚአብሔር የረገማቸው የትግራይ ሽፍቶች የክረምትን ወቅት ጠብቀውና ጋራ ሸንተረሩና ሜዳው ጭምር በጉም አይነ ርግብ መሸፈኑን ግምት ውስጥ አስገብተው ዘንድሮም እንዳምናው ሊያምሱን ሊያተራምሱን ለሶስተኛ ጊዜ ጦርነት ከፍተውብን ነበር። የሽፍታ ቡድኑ ቀደም ሲል በታሪክ አጋጣሚ ለ27 ዓመት ነግሶበትና ከ2010 ዓ.ም በኋላ ሳያስበው የተነጠቀውን የምኒልክን ዙፋን እንደማይቀመጥበት ልቀመጥበት ቢል እንኳን ህዝቡ እንዳለፈው ጊዜ እጁን ስሞ እንደማይቀበለው ልቡ በሚገባ ቢያውቀውም ሀገር የማመስ ማተራመስ ሱስ አለበትና እነሆ ህዝብ ማፈናቀሉን፣ ሰላማዊ ዜጎች መግደሉን፣ ንብረት ማውደምና መዝረፉን ስራዬ ብሎ ተያይዞታል። ይህ ሽፍታ ቡድን ሲፈጠር ጀምሮ ለአማራ ህዝብ በነበረውና ባለው ስር የሰደደ ጥላቻ የተነሳ በድንበር አካባቢ በሚኖሩ የአማራ ተወላጆች ላይ እያደረሰ ያለው የግፍ ተግባር ሲታይ በሰው አምሳል ስለመፈጠሩ የሚያጠራጥርና የሚፈጽመው ግፍ የባሰ እንጂ ያነሰ አይደለም። ድሮ በለጋ እድሜያችን በተረት መልክ ይነገረን ከነበረው የደም ግብር አስገባሪ ደም መጣጭ ጭራቅ ቡድኑ በአማራም ሆነ በአፋር ክልሎች ንብረት በማውደምና ሰው በመግደል ብቻ የተገደበ ሳይሆን እስከ ህልፈተ ህይወት በቁጭት የሚያንገበግብ ቅስም ሰባሪ የስነ ልቦና ጉዳትን ያካተተ ለመስማት የሚሰቀጥጥ ነውረኛና የባለጌ ተግባር ጭምር ፈጽሟል። የዘንድሮው ወረራ ከአምናው በባሰ በርካታ ነውረኛ ተግባራት የተካተተበት ነው። ሆኖም በአሁኑ ጦርነት ዙሪያ ያየነው ነገር በሙሉ በአንድ ጊዜ አይነገርምና ወቅትና ጊዜ ፈቅዶ የሰማነውንና ያየነውን ብሎም የታዘብነውን በሆዳችን ቋጥረን ያስቀመጥነውንም የምንተነፍስበት ወቅት እስከሚመጣ ለአሁኑ ገርገሩን እየተጨዋወትን ነው። የዘንድሮ የሽፍታ ቡድን ወረራ በታክቲክም በስትራቴጂም ያምናው አይነት። አምና በመጀመሪያው ዙር ጦርነት የህወሓት አዛውንት ሽማግሌዎችን የውጊያ እቅድ አክሽፎ በ3 ሳምንታት የጊዜ ገደብ መቀሌ የገባው የሀገር መከላከያ ሰራዊት ከነዚያ የኔ ኩያ እድሜ ጠገብ ሽማግሌዎች ውስጥ አብዛኞቹን ገድሎና የተወሰኑትን ማርኮ አመርቂ የውጊያ ድል ቢያበስርም ወታደራዊ ድል በፖለቲካ ድል ባለመታገዙ ቀስ በቀስ ነገሩ አመርቅዞ በርካታ ዋጋ ወደ መክፈሉ ተሻገር። በዚያ ወቅት የተገኘው ወታደራዊ ድል በፖለቲካ ድል እንዳይታገዝና መክኖ እንዲቀር በማድረጉ ረገድም በመንግስት በኩል በአገር ተወላጅነታቸው ህዝቡን እንዲያረጋጉ ታምኖባቸው በጊዜያዊነት የተሾሙት የክልሉ ባለስልጣናት የአንበሳውን ድርሻ ይወስዳሉ። እነኚህ በተወላጅነት ሽፋን በጊዜያዊነት የተሾሙ ባለስልጣናት ከመቃብር አፋፍ ላይ ቆመው የነበሩት የሞት ትራፊዎች እንደገና አገግመው ነፍስ እንዲዘሩ ትልቁን እገዛ ስላደረጉላቸው እንዳይጥ ሲሽለኮለኩ ከነበረበት ዋሻ ወጥተውና እንደገና አንሰራርተው የአማራንም የአፋርንም ህዝብ በመጨፍጨፍ ንብረቱን በማውደም ሲሰሙት የሚሰቀጥጥ የመከራ ዶፍ እንዲያወርዱብን የሚያስችል እድል ፈጥረውላቸዋል ብለን የምናምን በርካቶች ነን። በዶክተር ሙሉ ነጋ ሊቀመንበርነት በፌዴራሉ መንግስት የተሾመውና የትግራይን ህዝብ እንዲያረጋጋና በትግራይ መሬት አስተማማኝ ሰላም እንዲያሰፍን ሀገራዊ አደራ የተቀበለው ቡድን አደራ በል እንጂ አደራ አክባሪ አልነበረም። የዶክተር ሙሉ ነጋ ካቢኔ የፌዴራሉ መንግስት እምነት ቢጥልበትም ስብስቡ ግን ለእምነቱና ለገባው ሀገራዊ ቃለ መሐላ ታማኝ አልነበረም የሚል ጥርጣሬ ያለን በርካቶች ነን። እንዲያውም በአካሉ ከፌዴራል መንግስቱ ጋር ቆሜያለሁ ይበል እንጂ ልቡናና ውስጣዊ ፍላጎቱ ተንቤን ዋሻ ተደብቆ ከነበረው የሽፍታ ቡድን ጋር ነበረ የሚለውን ጥርጣሬያችንን የሚያጠናክሩ በርካታ ኩነቶች አሉ። ሌላው ቀርቶ ከዋና ተፈላጊ ወንጀለኞች አንዱ የሆነው ዶክተር ደብረጽዮን ቆስሎ እስኪያገግም ሕክምና የተከታተለው በመንግስት ቁጥጥር ስር በነበረው የመቀሌው አይደር ሆስፒታል ነበር ተብሏል። ይህ አባባል እውነት ከሆነ ወንጀለኛው ዶክተር ሕክምናውን ሲከታተል መንግስትን ወክለው በቁልፍ የስልጣን ወንበር ላይ የተቀመጡ የትግራይ ክልል ጊዜያዊ አስተዳደር ቱባ ባለስልጣናት ከለላና መከታ አድርገውለት ነበር ማለት ይቻላል። በጊዜያዊ አስተዳደሩ ዙሪያ ያደረብን ጥርጣሬ ይበልጥ እየናረ የሄደው ደግሞ በሰኔ ወር 2013 ዓ.ም የሽፍታ ቡድኑ ወደ ጦርነት በገባበትና ለሰላም ሲባል በሚል ሽፋን መከላከያ ሰራዊታችን መቀሌ ለቆ በወጣበት ወቅት አብዛኞቹ የጊዜያዊ አስተዳደሩ ባለስልጣናት መቀሌ ቀርተውና ከሽፍታው ቡድን ጋር ተቀላቅለው ሹመት በሰጣቸው የፌዴራል መንግስት ላይ አፈሙዝ ማዞራቸውን መስማታችን ነው። አዲስ አበባ የገባው የዶክተር ሙሉ ካቢኔም ቢሆን ትግራይ በነበረበት ወቅት በተፈጸመው ስህተት የጠየቀውም ሆነ የገመገመው አካል ስለመኖሩ አልሰማንም። መንግስት በዝምታ ነው ያለፈው የሚሉ ወገኖችም አጋጥሞኛል። ይህ የመንግስት ዝምታና ትዕግስተኝነት በከተማ አካባቢ ተሰግስገው ለሚገኙ የሽፍታው ቡድን ደጋፊዎች የልብ ልብ እንደሰጣቸው ግን በእርግጠኝነት አፍ ሞልቶ መናገር ይቻላል። በዚህ የመንግስት ሆደ ሰፊነት ሰበብ ይመስለኛል አዲስ አበባ ተቀማጭና የባይቶና ፓርቲ የጽህፈት ቤት ኃላፊ ነኝ የሚለው የትግራይ ተወላጁ ወጣት ዮሴፍ በርሄ ከሽታ የሚዲያ ባልደረባ ከአቶ ነጋሽ በዳዳ ጋር ባደረገው ቃለ ምልልስ እጅግ አነጋጋሪና ትዕቢት አዘል ቃለ ምልልስ ያሰማን። ነዋሪነቱ አዲስ አበባ የሆነው ወጣት ዮሴፍ ከምንም በላይ የካደው ኢትዮጵያዊ ዜግነቱን ነው። በዚህ ክህደቱ ዙሪያ የምለው የለኝም፣ መካድ መብቱ ነው። ግን እዚህ ላይ ሊሰመርበት የሚገባው ቁልፍ ነጥብ ወጣቱ ለፖለቲካ እጅግ ሲበዛ ገና ያልበሰለ ጥሬ መሆኑ ላይ ነው። ጥሬ ባይሆን ኖሮ ኢትዮጵያዊ ዜግነቱን የካደ ወይም ኢትዮጵያዊ ዜግነት የሌለው ማንኛውም ግለሰብ ሀገሩ ባልሆነች የሀገር ውስጥ ጉዳይ የሚመክር የሚዘክር ፓርቲ መመስረት ወይም አባል መሆን ህገወጥነት መሆኑን በተገነዘበ ነበር። የባይቶናው ወጣት ዮሴፍ ግን ይችን ተራና ቀላል የፖለቲካ ሀሁ ባላወቀበት ሁኔታ ነው በስሜት የሚጋለብ። ወጣት ዮሴፍ በፖለቲካው ዙሪያ ገና ያልበሰለ ጮርቃ ስለመሆኑ ከአቶ ነጋሽ ጋር ካደረገው ቃለ ምልልስ መረዳት ይቻላል። ግን ያን የፖለቲካ ጥሬነት የጎሳ መርዝ እየነሰነሰበት በመሆኑ ጉዳዩ ውሎ አድሮ የትግራይ ህዝብ ከሌሎች የኢትዮጵያ ወንድምና እህቶቹ ጋር በጉርብትና እሳት እንዳይጫጫር የሚያደርግ መሰናክል እንደሚፈጥር ከወዲሁ መናገር ይገባኛል። በተረፈ በወጣቱ ቃለ ምልልስ ዙሪያ ከመታዘብ ውጪ ይህን አለ ይህን ተናገረ የሚል ዝርዝር ሀተታ ውስጥ ለመግባት አልፈልግም። የልጁን አስተያየት ተንተርሼ ዝርዝር ሀተታ ውስጥ ከገባው ለጮርቃ አስተሳሰቡ ክብር ሰጠሁት ማለት ነው። ያን ክብር አዘል እድል እንዲያገኝ ደግሞ ፈጽሞ አልፈልግም። ያን ክብር እንዲያገኝ ከተፈቀደ የባሰ በስሜት ፈረስ እንዲጋልብ አመቻቸንለት ማለት ነው። በበኩሌ አሁን የተጠናወተው ሰይጣን የጎሳ በሽታ ፍቅር ይለቀው ዘንድ በንግግሩ ዙሪያ ምን አይነት አደገኛ ሁኔታ ሊፈጸም እንደሚችል ድምፅን አጥፍቶ መከታተል እንጂ ለእርሱ የተንሸዋረረ ስንኩል አባባል መልስ በመስጠት መጯጫሁ መፍትሄ አይሆንም። ወደ ተነሳሁበት ፍሬ አጀንዳ ስመለስ በትግራይ ሽፍታ ቡድን ዙሪያ መንግስታችን ሆደ ሰፊነቱን እጅግ አድርጎ ከመጠን በላይ ያበዛዋል ከሚሉት አንዱ መሆኔን በግልጽ መናገር ፈልጋለሁ። በዚህ ትዕግስተኛነቱ የተነሳም በ2014 ዓ.ም ወርሃ ታህሳስ መጠናቀቅ የነበረበት የጦርነት አጀንዳ ይሄውና መልሶ አገርሽቶ በዚህ ብርድና ዶፍ ዝናብ ወቅት ለድጋሚ ስደትና መፈናቀል ለድጋሚ ደም አፋሳሽ ጦርነት ዳረገን የሚል ቅሬታ ካላቸው ጎን እንደምሰለፍ በግልጽ እናገራለሁ። እውነት ለመናገር በትግራይ ሽፍቶች ዙሪያ መንግስት በቅዱሱ መጽሐፍ ላይ ከተጠቀሰው መከራ ቻይና ትዕግስተኛ ከነበረው ኢዮብ የበለጠ እንጂ ያነሰ ትዕግስት አላሳየም። ይህ የመንግስት ትዕግስተኛነት የትዕግስትን ዋጋ ትልቅነት በሚገባ ለሚረዳ ቡድን ቢሆን ኖሮ እሰየው ብለን ይበልጥ እንዲገፋበት ባበረታታ ነው ነበር። ችግሩ የትግራይ ሽፍታ ቡድን የመንግስትን ትዕግስትና ሆደ ሰፊነት የማይገነዘብ፣ በትዕቢት የተወጠረ፣ በክፋቱና በጨካኝነቱ የሰው ልጅ ሳይሆን ሰይጣን የሚቀናበት ቡድን መሆኑ ነው እንጂ። ቡድኑ ትዕቢተኛ ስለሆነ ነው በመንግስት በኩል የሚታየውን ሆደ ሰፊነትና ትዕግስት እንደ ደካማነትና ፍርሃት በመቁጠር በእብሪት ተወጥሮ ዳግም ጦርነት ውስጥ የገባውና የመንግስትን አፍንጫ ሰንጎ በመያዝና እጅ በመጠምዘዝ የፈለጉትን እንደሚያደርጉ ዶክተር ደብረጽዮን ፉከራ አዘል ዛቻ ያሰማል። ምንም እንኳን ብዙዎቻችን የሰሜኑን ኢትዮጵያ አስተዳደራዊ አካሄድ አስመልክቶ በመንግስት አካባቢ ስላለው ወቅታዊ ፖለቲካ ምንም የማናውቅ ቢሆንም ሚጢጢዋ የእውቀት አድማሳችን በፈቀደችልን መጠን ሁኔታውን ስናየው ባለፈው ዓመት በነበረው የመጀመሪያው ዙር ጦርነት ደህና ኩርኩም የቀመሰው የትግራይ ሽፍታ ቡድን መቃብሩን ፈንቅሎ እስከ ሰሜን ሸዋ ከመጣ በኋላ ድጋሜ በተወሰደበት እርምጃ ወገቡ ተሰብሮ የኃይሌ ገብረስላሴን ሩጫ ሪከርድ በሚያስንቅ ፍጥነት ወደ መሸሸጊያው የትግራይ መሬት በሚጣደፍበት ወቅት ፋታ በሚነሳና የማገገሚያ ትንፋሽ በሚያሳጥር ክትትል ለአንዴና ለመጨረሻ ጊዜ ሙሉ በሙሉ ተጠራርጎ እንዲጠፋ መደረግ ነበረበት እንጂ የማገገሚያ እድል ሊሰጠው አይገባም ከሚሉት አንዱ ነኝ። ሁሉም የፖለቲካ ተንታኝ ሆነ የሚሉት መሪዎቻችን እንዳናስቀይም እንጂ ያኔ ከሰሜን ሸዋ ጀምሮ የማያዳግም ብርቱ ምት እያረፈበት የነበረውና ከደቡብ ወሎ ቅስሙ ተሰብሮ የመዋጋት ሞራሉ ተንኮታክቶ እግሬ አውጪ በማለት እየፈረጠጠ የነበረው ቡድን ራያ መሬት ድረስ በአመርቂ ሁኔታ መገረፉ ተጠናክሮ ቀጥሎ ግብዓተ መሬቱን መፈጸም እየተቻለ ራያ ላይ ሲደርስ ጦርነቱ እንዳይቀጥል በመደረጉ ለሽፍታው ቡድን የእድሜ ማራዘሚያ እድል ነበር የተፈጠረለት። እነ ዶክተር ደብረጽዮንም ቢሆኑ በመንግስት በኩል በተፈጠረላቸው ከመጠን ያለፈ ትዕግስት ከመቃብር አፋፍ ተመልሰውና እንደገና አንሰራርተው ይኸውና ለሶስተኛ ጊዜ ደም እያፋሰሱ ይህን መከረኛ አማራና አፋር ሕዝብ ለባሰ መጎሳቆል ዳረጉት የሚል ቁጭት አዘል ቅሬታ ያለን እጅግ በርካቶች ነው። በወርሃ ህዳርና ታህሳስ የነበረው የተጠናከረ የመንግስት እርምጃ ይበልጥ ተጠናክሮ ቀጥሎ መቋጫ አግኝቶ ቢሆን ኖሮ አረመኔው የሽፍታ ቡድን የደከመ ወገቡና ጉልበቱ አገግሞ የተሰባበረ የጦር መሳሪያው ተጠግኖ የተበታተነ ተዋጊ ኃይሉ ተሰባስቦ እንደገና ተደራጅቶ አሁን የምናየውን የሶስተኛ ጊዜ ወረራ የመፈጸም እድል አግኝቶ የቆቦ ከተማን አልፎ ሮቢትን አዳርሶ እስከ ጎብዬ በመዝለቅ ህዝቡን ለስደት የመዳረግ እድል አይኖረውም ነበር። ያ ባለመሆኑና የዚያ ወቅት ጦርነት በአስተማማኝ ደረጃ ሳይጠናቀቅ መሀል መንገድ ላይ በእንጥልጥል በመቆሙ እነሆ አሁን ለሶስተኛ ጊዜ ወረራ በመፈጸም ህዝብ እንዲፈናቀል አድርጓል። ገና ብዙ መስራት ይችላሉ ተብሎ የሚታመንባቸው አፍላ የሀገር ማጣፈጫ ቅመም ወጣቶች ደማቸውን እያፈሰሱ አጥንታቸውን እየከሰከሱ በዱር በገደሉ ከሽፍታው ቡድን ጋር እየተዋደቁ ያለውም በዚህ ጦሰኛ ቡድን ሶስተኛ ዙር ጦርነት ሰበብ ነው። እውነቱን ተናግሮ ከመሸበት ማደር ይሻላልና በሰሜኑ የሀገራችን ምስቅልቅል ፖለቲካ ዙሪያ ያለው የመንግስት አተያይ ግራ አጋቢ መሆኑን የመናገር የህሊናም የሞራልም ግዴታ አለብኝ። በዚህ እውነት ሰበብ የሚመጣ ነገር ካለ በጸጋ መቀበል እንደሚኖርብኝ ራሴን አሳምኜ ጠቅላይ ሚኒስትር አብይና መንግስታቸው ለትግራይ ሽፍታ ቡድን ዙሪያ የሚጨክን አንጀት የላቸውም በማለት በሹክሹክታ ያማናቸውን ገሃድ አወጣዋለሁ። ለዚህም ዋቢ የሚሆነኝ በምርኮ ስም እስር ቤት ተወርውረው ከነበሩት ቁልፍ ወንጀለኞች መካከል እነ አቦይ ስብሀት ከእስር መለቀቃቸውና ተጠናክሮ ቀጥሎ የነበረው ሽፍታውን የመደምሰስ እርምጃ ሙሉ በሙሉ ሳይጠናቀቅ ራያ ላይ መቆም ብሎም በዓመቱ ውስጥ ያየናቸው ሌሎች የሽፍታ ቡድኑን የማስታመም ተግባራት ናቸው። ሌላው አሳዛኝ ድርጊት ደግሞ ነሐሴ 18 ቀን 2014 ዓ.ም እንደ አዲስ በተጀመረው ጦርነት ሰበብ የትግራይ ሽፍታ ቡድን ቆቦ በገባበት ሰዓት ቀደም ሲል ከትግራይ ተፈናቅለው በእርዳታ መጠለያ እንክብካቤ ሲደረግላቸው ከነበሩት ተፈናቃዮች መካከል ብዙዎቹ ለሽፍታው ቡድን አጋዥ መሆናቸውን ስናይ ሰውን ማመን ቀብሮ ነው የተባለው የአበው አባባል በቁጭት ይታወሰናል። እነኚህ ተፈናቃዮች የዘረፉት በችግር ወቅት ከጎናቸው ቆመው ያበላ ያጠጣቸውንና ባላሰለሰ ፍቅር የደገፋቸው የተንከባከባቸውን ህዝብ ነው። ከነኚህ እኩይ ድርጊት ፈጻሚዎች እኩይ ድርጊት ተነስተንም ነው የዶክተር አብይ መንግስት ለእነኛ አረመኔዎች ከልክ ያለፈ ርህራሄ አሳየ እያልን በቁጭት የምንንገበገበውና በተገኘው አጋጣሚ ሁሉ የሀሜት ምላሳችንን የምናሾለው። በበኩሌ ጠቅላይ ሚኒስትር አብይ አህመድ ለትግራይ ሽፍታ ቡድንም ሆነ ለትግራይ ህዝብ ባላቸው ርህራሄ ዙሪያ ቅሬታ የለኝም። ሆኖም በመንግስት በኩል የሚታየው የትግራይ ሽፍታ ቡድንን የማስታመም አባዜ አማራና አፋርን መብትና ጥቅም እስካልተጻረረ ድረስ መሆን እንዳለበት ግን ሊታወቅ ይገባል የሚል ጽኑ አቋም አለኝ። ሌላው መነሳት ያለበት ነጥብ ከትግራይ አክራሪ ጽንፈኞች በተጨማሪ ዶክተር አብይ በትግራይ ፖለቲካ ዙሪያ ያላቸውን ሆደ ሰፊነትና ቅን አመለካከት በበጎ ዓይን የማይመለከቱትና እያጠለሹት ያሉት አሜሪካና በአሜሪካ ጥላ ስር የሚሽከረከሩት የምዕራብ አውሮፓ ሀገራት ናቸው። እነኛ ሀገራት የሀገራዊ ክብራቸውን አዋርደውና ኢትዮጵያን የመሰለች ጥንታዊ ታሪክ ባለቤት ሀገር ክደው ከሽፍታ ቡድን ጎን መቆማቸው ከማስተዛዘብ አልፎ ባገኙት አጋጣሚ ሁሉ በፌዴራል መንግስቱ ላይ እየፈጸሙት ካለው ትንኮሳ በተጨማሪ በትንሽ ትልቁ የሀገር ገጽታን በሚያጎድፍ የፕሮፓጋንዳ ዘመቻ አሳር መከራችንን ከማሳየታቸው በተጨማሪ በሚለግሱን የችሮታ እርዳታ እህል ለውጥ ክብራችንና ነጻነታችንን ብሎም ኩሩ ህዝብነታችንን ለማንኳሰስ በሚያደርጉት ሴራ ዙሪያ ወገባችንን ጠበቅ አድርገን የእነኛ ጀግና አባቶቻችን ልጆች መሆናችንን እንዲገነዘቡ ለማድረግ መደረግ ያለበትን ሁሉ ማድረግ ይጠበቅብናል። በአጭሩ ምድረ ፈረንጅ ከሽፍታው ቡድን ጎን መቆሙ ገሃድ የወጣ እውነት ነው። በዚህ አጋዥነታቸውም የተነሳ ሽፍታው ቡድን ዓለም አቀፉን ሕግ በሚጻረር መልኩ ለእርዳታ ተግባር የተመደቡ ተሽከርካሪዎችን ተዋጊ ወታደር እያመላለስባቸው መሆኑን ቢያውቁም የውግዘት ቃል የተናገረ የፈረንጅ ዘር አላስታውስም። በረሃብ ለተጎዱ የትግራይ ወገኖቻችን የተላከውን የእርዳታ እህል ለረሃብተኛው በማከፋፈል ፈንታ ለተዋጊ ወታደሮች ስንቅ ማድረጉን የተቃወመ ዓለም አቀፍ ድርጅትም የለም። የሽፍታው ቡድን የዓለም የምግብ ድርጅት መገልገያ የሆነውን ከ570 ሺህ በላይ ነዳጅ ዘርፎ ሲወስድ ከአንገት በላይ የሆነ ውግዘት ከማሰማት አልፎ የተወሰደበት እርምጃም የለም። ይህ ህገወጥ ተግባር በኢትዮጵያ መንግስት በኩል ተፈጽሞ ቢሆን ኖሮ አሜሪካም ሆነች በእርሷ ዙሪያ የሚሽከረከሩ የምዕራቡ መንግስታት ጨርቅ የሚያስጥል እብደት ውስጥ ባይገቡ እንኳ ሙታንን ከመቃብር እስከ መቀስቀስ የሚያስችል የውግዘት ጩኸት ያሰሙ ነበር በማለት ትንሽ ግነት የተቀላቀለበት አስተያየት የሰነዘረው አንድ ታዛቢ ይህን አስተያየት የሰነዘረው የሀያላኑን ሀገራት አድሎ የተሞላበት አካሄድ በሚገባ ታዝቦ ነው። የትግራይ ሽፍታ ቡድን የጡት አባት የሆኑት የምዕራባውያን አስተዛዛቢው ሌላው ገሃድ የወጣው ተግባር ሰሞኑን የትግራይ ቡድን የፈጸመውን ወረራ አስመልክቶ አይተው እንዳላዩ ማለፋቸው ሳያንስ አሁን ላይ የአገር መከላከያ ሰራዊታችን የሽፍታውን ቡድን ደህና አድርጎ እያደቀቀ ወደ ትግራይ ክልል መዝለቅ መጀመሩን እንዳዩና እንደሰሙ ይህን ዘራፊ ቡድን ከሞት ለማዳን ድርድር የሚል ማታለያ በማንገብ ላይታች መሯሯጥ መጀመራቸው ነው። ይህን ጽሁፍ እያዘጋጀው ባለበት በወርሃ ጳጉሜት የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆነው ማይክ ሀመር የተባለው ዲፕሎማት ከአሜሪካ አዲስ አበባ፣ ከአዲስ አበባ መቀሌ የሚመላለሰው የትግራይ ሽፍታ ቡድንን ከሞት ለመታደግ እንጂ የአውሮፕላን ሽርሽር አምሮት አይደለም። ያም ሆኖ የሰውየውን ምልልስ በጥርጣሬና በጥንቃቄ ልናየው ይገባል። ከዚህ ቀደም ከአውሮፓና አሜሪካ ተውጣቶ መቀሌ እንዲጎበኝ የተፈቀደለት የልዑካን ቡድን ተነፋፍቆ እንደከረመ ቤተሰብ ከሽፍታው ቡድን መሪዎች ጋር በፍቅር ተቃቅፎ ፎቶ ሲነሳ እንጂ ለተፈጠረው ችግር በገለልተኝነት መፍትሄ ሲፈልግ አልታየም። እንዲያውም የሽፍታው ቡድን በአማራና አፋር ሕዝብ ላይ ጦርነት እንዲጀምር ሹክ ያለው ያ የልዑካን ቡድን ሳይሆን አይቀርም ብለው የሚጠራጠሩ ሰዎች አሉ። በሰብአዊ መብት ዙሪያ የተፈጸመ ጥፋት ካለ እንዲመረመር ወደ ኢትዮጵያ የመጣው ቡድንም ቢሆን ያቀረበውን የተንሻፈፈ ሪፖርት ላደመጠ ታዛቢ የማርክ ሀመርን ምልልስ ቢጠራጠር አይፈረድበትም። ለነገሩ የአውሮፓ ሀገራትም ሆኑ አሜሪካ ኢትዮጵያ ላይ አድሎ ሲፈጽሙም ሆነ ኢትዮጵያን ሲክዱ የአሁኑ የመጀመሪያቸው ስላልሆነ አሁን እየፈጸሙት ያለው ዓይን ያወጣ አድሎና ክህደት ሊያስደንቀን አይገባም። በሁለተኛው ዙር የኢትዮ ኢጣሊያ ጦርነት ወቅት ለኢጣሊያ ወራሪ ኃይል አሳልፈው የሰጡን በዋናነት እንግሊዝና ፈረንሳይ ብሎም የዓለም ማህበር ነበሩ። በ1969 ዓ.ም የሶማሊያ ወረራ ወቅት በፋሲካ በግነት ለዚያድ ባሬ የሶማሊያ መንግስት ቢላዋ ያመቻቸችንም አሜሪካ ነበረች። ታሪክን ወደ ኋላ መለስ ብለን እንይ ካልንም ምድረ ፈረንጅ እጅግ በርካታ ደባ ፈጽመውብናል። በዚህ ፍሬ ነጥብና ሰሞኑን ወልዲያ ላይ ተከስቶ በነበረው ግርግር ዙሪያ ወቅቱና ፈጣሪ አምላክ ከፈቀደ ወደፊት የምለው ስለሚኖር ለአሁኑ ነጥቡን ከዚህ በላይ ላለመንካት በመቆጠብ በዚህ ጽሁፍ ማጠቃለያ ሀሳብ ላይ ላተኩር። በአሁኑ ወቅት የሀገር መከላከያ ሰራዊት በኩራትና በአስተማማኝ ሁኔታ እብሪተኛውን የትግራይ ሽፍታ ቡድን የማያዳግም ትምህርት ሰጪ ኩርኩም እያቀመሰው ነው። ይህ እርምጃም ተጠናክሮ የሽፍታው ቡድን ሙሉ በሙሉ ወደ መቃብሩ እስከሚሸኝ መቀጠል ይኖርበታል። የትግራይ ሽፍታ ቡድን የአገር ጋንግሪን በሽታ የያዘው ሰው በሽታው ያለበት የሰውነቱ አካል ተቆርጦ ካልተጣለ በስተቀር በሽታው ወደ ሌላኛው ጤነኛ አካል ይዛመታል። የትግራይ ሽፍታ ቡድንም የአገር ጋንግሪን ነውና ሙሉ በሙሉ ወደ ከርሰ ምድር ወደ ከርሰ መቃብር ካልወረደ እናት ሀገር ኢትዮጵያ ወቅት እየጠበቀ በሚያገረሽ ብጥብጥ ስትታመስ ትኖራለች እንጂ ዘላቂ ሰላም አታገኝም። ስለዚህ ሀያላን ሀገራት የተጀመረውን የሽፍታ ቡድን ድምሰሳ በማቆም ወደ ድርድር እንድንገባ የሚወተውቱት ለእኛ አዝነው ሳይሆን ባንቀልባ አዝለው ሽሩሩ የሚሉትን የጡት ልጃቸውን የትግራይ ቡድን ከሞት ለመታደግ መሆኑን የሽፍታው ቡድን በበኩሉ ሶስተኛውን ዙር ጦርነት ከመጀመሩ በፊት ያሰማው የነበረው የእብሪት ፉከራ መዋሾን እንደራደር እያለ የሚለፈልፈው በጣር ላይ ለምትገኘው ነፍሱ መተንፈሻ ጊዜ ለመግዛት እንጂ ከልቡ አለመሆኑን በሚገባ ልንረዳ ይገባል። ቡድኑ ሲፈጠር ጀምሮ ለፍቅር፣ ለሰላምና ለሕዝብ መረጋጋት የሚያስብ ፍላጎት ያለው ቡድን አይደለም። ይህን ከይሲነቱን በሚገባ አጢኖ ይመስለኛል ከላይ በርዕስነት ያስቀመጥኩትን አምላክ ዓለምን ሲቆጣ የዘመኑን በሽታ፣ ኢትዮጵያን ሲቆጣ ደግሞ ወያኔን አመጣ የሚለውን ዘመን ተሻጋሪ አባባል የአገሬ ገበሬ የተናገረው። ስለዚህ አሁን ላይ በመንግስት በኩል በዚህ ሽፍታ ቡድን ላይ እየተወሰደ ያለው ቆራጥ እርምጃ የተዳከመው ሽፍታ ቡድን ሙሉ በሙሉ ከምድረ ገጽ እስኪጠፋ ድረስ ተጠናክሮ እንዲቀጥል አበክረን እንጠይቃለን። እግዚአብሔር ኢትዮጵያን ይባርክ፣ ከውስጥና ከውጭ ሴረኛ ጠላቶቿም ይጠብቃት። አበቃው።